እኔ የአባትን ሞት አውቀዋለሁ። በስደት ለአባትን ህይወት እኔ ስልሽ አንድ ብቻ በአባቶችን አይደል በአባቴን ያሳደገኝ፣ ያለ እናትን አባቴ ያሳደገኝ ስልሽ የአባትን እሷ አባቷ ታሟል። ወላሂ የሆነ ሰዓት ታሞ ብሩም እንዴት ብዬ ልስጣት? ብር ያስፈልጋታል። ልጅቷ cancellation ወስዳ ከመዳም ቤት ቤት አልሆኑ ብሏት መጨረሻ ስንት ወር ሰርታ ቀራማ ውስጥ ገብታ ሴትይቷ ከፊላ ስልኳን ነጥቃት እንኳን እኔ ተጨንቄ በሰው ስልክ ነው እየለመንኩ ቀጥታ ደውዬላት ልጅቷ ያለችበትን ቦታ ያጣራሁት። ተመልሳ ዛሬ ልጅ ምን ብዬ ልመለስላት? የትኛው ብር ከየት አምጥቼ ልስጣት? ውዴ ልጅቷ እኮ ወላሂ አባቷ ታሞ የሷን ብር እንዴት ስልሽ ጨነቀኝ። አንድ የኔ እች ልጅ ስደት ላይ የሆነ ነገር ብትሰማ ሆና ብትሰማ የሚለው ነገር ጭንቅላቴ ውስጥ አለ። ተመልሼ ደግሞ ይሄን ወረቀት እኔ ማሰራት ፍላጎት የነበረኝ አንድ አባቴን እና ወንድሜን ስደት ላይ ስላጣሁ ቢያንስ እንኳን ህጋዊ ሆኜ ሀገር ደርሼ ተመልሼ የሆነ አላ ስል የአባቴ አፈር የለበሰውን እንኳን አፈሩን እንኳን ባይ እኔ ወላሂ ከአንዳንዱ ለእግዚአብሔር ውስጤ ስልሽ እርግጥ አላለም። አባቴም የሞተም አይመስለኝም ስልሽ እኔ እንጃ ውስጤ ምንም ነገር ሰላም ነው ውስጤ የኔን ሰው የዚችን ልጅ ብር ሳልመልስ፣ ሁለተኛ ደግሞ እኔ እንጃ ሀቢባ ምን እንደምልሽ አላውቅም፣ እንደሚሰማኝ አላውቅም። ጤነኛ አይደለሁም ወላሂ። ከሱ ጋር ስቀመጥ ጤነኛ ሆንኩና ስስቅ ሳውራ
እሺ ጀሚላ፣ አንዴ ውሃ ጠጪ፣ ተረጋጊ፣ ትንፋሽ ውሰጂ።
ዝናሽ ጋር ደውዬ በዋትስአፕ አልቅሼ ነገርኳት። Voice አላሰማሻለሁ ሀቢባ please፣ እኔ ህገወጥ መሆን አልፈልግም። ይህን ብርን ሙሉ ለፍቼ ከዛም ተበድሬ ህገወጥ መሆን አልፈልግም። ቢያንስ እንኳን ነገና ቅዳሜና እሑድን ይታገሰኝ፣ ሰኞ ዕለት በእርግጠኝነት አስገባለታለሁ አልኩት። ምክንያቱም mother የውክልና ነገር የኢትዮጵያ ነገር ታውቂዋለሽ፣ ውክልና ምን ያህል እንደምትንገላች ምን ያህል እንደሚያስለፉሽ ታውቂያለሽ ሀቢባ። ከዛ mother ወላሂ ከኔ በላይ ተጨንቃ ነፍሷ ልትወጣ ምን ብዬ ልመልስላት? የእሱ የለፋችው ያው 150,000 እሱ እንደዛ ሲያደርግን ቅዳሜ ዕለት 9 ሰዓት ላይ አስገባሁለት በእሱ account በአዋሽ ባንክ ማለት ነው ገባለት። አሁንም በቃ ሊመልስልኝ ስልሽ ሊሰራ ፈቃድ ሊሰራ አልቻለም። System ነው system ነው አይሰራም ምናምን ነገር አለ። እሺ የመጨረሻ እና ውሳኔ ምንድን ነው ስለው employment ቪዛው ሊያልቅ ነው ምንድን ነው የመጨረሻ አማራጩ ስለው እስከ አንደኛ ወር ቀን 24 ችግር የለውም system ይለቀቃል ትሰራለሽ አለ። እሷም ሰምታለች ከእሱ ጋር ገናኘችን ልጅ ሲለኝ እሺ ብዬ ተረጋግቼ ሌላ ስራ ቀይሬ ወደ ስራ ሌላ ስራ ስገባ ስደውልለት አያነሳም። ምን አዲስ ነገር አለ ለማለት ስደውልለት አያነሳም። ከዛ ልጅ ካገናኘችን ጋር ደውዬላት እባክሽ የሆነ ነገር አዲስ ካለ እስቲ ጠይቂ፣ ለእኔ እያነሳ አይደለም ስልክ ስላት ምን አለችን? ሂጂና እሱ የሚኖሩበት አካባቢ ኡ ብለሽ ጮሽ ተንፈራግጠሽን ቢሆን ብርሽን አስመልሽ፣ የእሱ company የሚሰራበት ተከንሱል አላለችኝ ሀቢባ። እንደዛ ስትለኝ በቃ ስልሽ መረጋጋት አቃተኝ። ያን ሁሉ ብር ተበድሬ ከኢትዮጵያ አስመጥቼ ከሰውም ተበድሬ ከራሴ አጋቼ የሰጠሁትን ብር እንዴት company ተከንሱላል ይባላል? ቤት ተነስቼ እሱ የሚሰራበት ድረስ ሄጄ እሱ የሚሰራበት ቦታ ድረስ ሄጄ እሺ ብሩ በቃ አልቅሼ ለመንኩት፣ ሀቢባ አልቅሼ እኔ ለመንኩት ብሩ ይመለስልኝ። እኔ ብሩ ቢያንስ እንኳን ሂሳብ የተደረገበትን ደረሰኝ ምናምን አሳየኝ፣ ብሩ መልስልኝ ስለው 4,000 ድርሃሙ እኔ ጋ ነው አለው እሰጥሻለሁ። ከኢትዮጵያ ያስገባሽውና መጨረሻ 1,000 የሰጠሽኝ ብር እኔ ጋ ነው እሰጥሻለሁ። ሌላውን ግን ሂጂና ከናይጄሪያ የሷ አለቃ ናይጄሪያዊ ነው፣ ሂጂና ከሱ ጋር አውሪ። በምን ልቋቋ ልግባቡ ሀቢባ? እሱ እንግሊዝኛ ነው የሚያውቀው። ሁለተኛ ደግሞ የሰውዬ አልሰጥሽኝም ምናምን ቢለኝ ይችላል። ምክንያቱም የናይጄሪያ አላውቀውም አያውቀኝም። የመጀመሪያ ቀን አየሁት። የዛን ቀን መጨረሻ ምረት አዋጅ መጨረሻ ሂጅ ልቀበለው ያልኩት ቀን ብቻ ነው ያየሁት። ምን ብዬ ልጠይቀው? ከዛ ምንም በቃ ሂጂ ተመልሶ ዝናሽ ጋርም ደውዬ ብላው በኢሞ loud አድርጌ ምንድን ነው የመጨረሻ አማራጭ? እኔ ብሬ ይመለስልኝ፣ እኔ ብሬ ነው የምፈልገው። ከአሁን ወዲህ በቃ ያለኝም ብድር ከሰው የተበደርኩትን ለልጅቷ ልመልስላት እና እኔ ደግሞ እንደሆንኩ ትሆናለሁ ወይ ነገሮች ውስጥ በሌላ ከፊል የመጀመሪያን አናግሬ ከእሱ ጋር ምንም በጸብ አይደለም የተለያየው፣ በስነ ስርዓት cancellation ወስጄ በስነ ስርዓት ስትለያየን አናግሬው እንትን እላለሁ አልኩኝ ስልሽ ከዛም በኋላ ከእሱ ጋር ማወሩና ችግር የለውም የሚመጣውን ኃላፊነት እኔ ወስዳለሁ። እሱ እንኳን ብሩ የማይሰጥሽ አፍንጫውን ይዤ እኔ እቀበልልሻለሁ፣ ሂጂ ወደ ቤትሽ ነው ያለችኝ። መጣው ስመጣ ምንም ነገር ብደውል በሰው አስሬ ታስደውልብኛለች ነው ያለው። እኔ ወላሂ በሰው ቢያንስ በእኔ አላነሳና ለእኔ አልመልስ ሲል ነው በሰው እንኳን አስደውዬ እንኳን የጠየኩትኝ ማለት ነው።
እንደዛ ሆኖ በመጨረሻ እንኳን ስንደውልለት ከና በእንግሊዝኛ ሲያወራ የሆነ ልጅ በእንግሊዝኛ ሲያወራ ምንድነው ለአለቃው ሰጥቶ ለናይጄሪያው ሰጥቶ ምንም ነገር አታመጪም፣ ምንም መረጃ የለሽም፣ ምንም ሂጂ የፈለግሽውን ሂጂ እና አድርጊ፣ ምንም ብር የለሽም፣ ምንም ማስረጃም የለሽም ብሎ ነው በስልክ ሲናገር ሄጄ መጨረሻ አማራጭ ስላጣሁ ወደ ፖሊስ ጣቢያ ሄጄ የከሰስኩትኝ ልጁም ማለት ነው። በፖሊስ ጣቢያም እንትን እስከ ማጫፍ ለመድረስ የቻልኩትን አድርጌያለሁ። ወላሂ ይሄን ብር ለመቀበል እኔ የቻልኩትን ያህል ነው ያደረግኩት። ምክንያቱም በፖሊስ ጣቢያም አልቻልኩም። ምክንያቱም እኔ employment ወረቀት ያልኳል ህገ ወጥ ሆኛለሁ፣ ቀራማ አለብኝ፣ ተሚም አለብኝ፣ መቀበል አልችልም በህግ በኩል። እሺ አንቺ እንኳን ባለፈውም ሀቢባ ቤት ነይ ብዬ ልጅቷን የጠራኋትኝ እኔ ያለውን ነገር አስረዳሽ። እኔ ሀቢባ ቤትም ግቢ ምናምን ተስፋ ቆርጫለሁ በራሴ ሀቢባ ተስፋ ቆርጬ ስለነበር ምንም ሚዲያ ላይ እንኳን በእንትን ያልመለሰ ሰው በሚዲያም ይመለሳል ብዬ ሀሳብ አልነበረብኝም። ልጁ ምን አለች ዛተች ከአንዳንድ እኔ አንቺ ቤት ገብታ እንኳን ነገሩ እንድታስረዳለን ብዬ ነው ስልክ ስደውልላት ተመልሳለች። በቃል እንኳን አንቺን ሰምተሻል ያለሽበት ድረስ መጥቼ ነው ማደርግሽ ነው ያለችው። ተመልሳ ግን ሚዲያ ላይም ሌላም ቦታ ቀርባ እኔ ልክ እንደ ወንጀለኛ ስልሽ በሌላም ሰው የምትለው እኔ ልጁም ሊከስሽ ይክሰሰኝ። እኔ ወላሂ ወንጀለኛ አይደለሁም። ምክንያቱም እኔ የጠየኩት ልጁን ሀቄን ነው የሰራሁበትን ነው። ወላሂ ልጁ ተነስቲ ጓደኛዬ ወጪ 2000 ድርሃም ያበደረችን ልጅ ማለት ነው ሀቢባ ኩዌት ጀምረን አብረን የሰራ ነው። ኩዌት እንኳን ስንሰራ ተጠፍተን ተይዘን እስር ቤት ተይዘን አራት ኩዌት አብረን ታስረን ኢትዮጵያም በቃ ስልሽ life ኤን ታውቀዋለች። የእሷን ህይወት ታውቃለች፣ የኔ ህይወት ታውቃለች። በጣም ነው ስልሽ በችግሬ ሰዓትም አብሬያት ነው የምቆመው፣ በችግር ሰዓትም ከኔ ጋር ከጎን የምትቆመው እና
አሁን የት ነው ያገኙሽ? የት እንዳገኙሽ ይንገሩኝ ጓደኞችሽ። እሱም 2 ደቂቃ እመጣለሁ ብሏል። ጽፌለታለሁ ዋትሳፕ ላይ 2 ደቂቃ ስጡኝ እመጣለሁ ብሏል። ይመጣል። እዚህ ጋር ትነጋገራላችሁ። አንቺን የት እንዳገኙሽ ያገኘሽ አካል ማን ነው? የት ተገኘሽ? እኛ በጣም ተጨንቀን ቅድም ወደ 9000 ህዝብ ፎቶሽን ለጥፈን አረ ጀሚላን ያየ እያልን ነበር። በጣም ተጨንቀን እና አሁን ስለተገኘሽ እጅግ በጣም ደስ ብሎናል። የት ተገኘሽ?
የተገኘሁት እኔ ጠዋት ስልሽ እንዳልኩ 8 ሰዓት ማታ ነው ሌሊት ሙሉ እንቅልፍ ወላሂ የሆነ አለ አይደል ከራሴ ልፎ ግን ከራሴ ከፎቅ ላይ ራሴን ጥዬ ብገል የሆነ ነገር ራሴን ለማጥፋት ብዬ ነው ወጣሁት። ሀቂቃ ሀቢባ ምክንያቱም እዚህ ራሴን ባጠፋ እነሱ ላይ ሰበብ መሆን አልፈልግም ስልሽ እኔ ምን ባጠፉ እነሱ ላይ ሰበብ ሆናለሁ ብዬ ራሴን ለማጥፋት ጠዋት ወጣ። ወላሂ ሀቢባ ስወጣ መንገድ ላይ ሄድኩ ስልሽ በቃ ፎቅ ላይ ወላሂ እዚህ ፖሊስ እዚህ ጋር ቅርብ ነው እና የሆነ ፎቅ ላይ ወጣ እስከ መጨረሻ ድረስ ወጣሁኝና ስልሽ በቤት በኩል ራሴን ጥዬ ልግደል ወላሂ ሀቢባ ሞጣበት የትኛው ፎቅ ላይ ወጥቼ ራሴ ልግደል፣ በየትኛው በር ከሆነ ራሴ ጥዬ ልግደል ስልሽ በቃ ራሴና በቃ አማራጭ ምን አንድና አንድ ራሴን ለማጥፋት ብዬ ነው ወጣ እስከ መጨረሻ ድረስ ፎቅ ወጣሁ። በምን ዘልዬ ራሴን ላጥፋ ተመለሽ ወረድኩኝ። እንደዚህ እየዞርኩ እያለ እዚሁ building ላይ ማቃት ልጅ ነበረች አንድ ልጅ ይሄ ወረቀት የክስ ወረቀት ለማስጻፍ ብዬ ብር ሳጣ የሆነች ልጅ ያበደረች ልጅ ነው። አንቺ እንዲህ ምን ችግር አለው? እንኳን እኔ ልጆች በስደት ላይ ልጆችን ኖሮኝ አለኝ ችግር ብሬንም ተነጥቄ ችግርን አውቀዋለሁ እና እንቺ ብላ 200 ድራም አንስታ የሰጠችኝ ልጅ ነበረች እና ያለሁበትን ነገር ስለምታውቅ መንገድ ላይ ልክ ጠዋት ልክ እኔ እየዞርኩ ያለ ተነስ አየችኝ። መንገድ ላይ እጄን ጎትታ ይዛኝ ሄደች። እጄን ጎትታ እኔ ነው ወዴት ነው የምትሄጂው? በጠዋት ወዴት ነው የምትሄጂው? አንቺ ጭንቀት ጭለሽ ውጭ ማደር ጀመርሽ እንደ ብላኝ እጄን ጎትታኝ እሷን ይዛ ሄደች። እሷ ጋር ነበርኩ። በቃ ጠዋት መንገድ ላይ እንዲህ እንትን ለማለት እሷ ይዛኝ ወደ ቤት ገባውና ከይዛኝ ገባች። ከዛን በቃ ስልሽ ውስጥ ተመልሼ ደግሞ መጣሁኝ። በቃ ስልሽ እነሱም ውስጥ እዛን ቁጭ ብዬ የሆነ ነገር ሙሉ ስልኬ ላይ ተደውሎ ምናምን ያስባሉ ብዬ ያስባሉ እንደሚጨነቁ አውቃለሁ። ግን እስቲ ቆይ ብዬ ወደ ቤት ስመለስ እነሱም እየፈለጉኝ ነበረ እና ራሴ ነኝ የተመለስኩትኝ መጨረሻ ላይ ወደዚህ ወደ ቤት ማለት ነው።
ማንም ሳያገኝሽ በራስሽ ሰዓት ነው ወደ ቤት የተመለስሽው? ሰው አይደለም ያገኘሽ?
አዎ ራሴ ነኝ የተመለስኩት። እነሱ ውጭ ላይ ነበሩ እየፈለጉ ልክ እኔ በር ላይ
ጓደኛሽ ቤት ውለሽ ተመለሽ?
አዎ እሷ ጋር ውዬ ልክ እነሱ ልክ እኔ ወደ ቤት ልገባ ስል እነሱ እየፈለጉኝ ነበረ። በር ላይ የተያየ ነው ልጅ የተያየ ነው። እነሱም በጣም ደንግጦ ነበር። የት ስልሽ እየፈለጉኝም ነበር እስካሁን።
እኔ ጓደኛ መንገድ ጠዋት እሷ
ጓደኞችሽ ብቻ ሳይሆን እናትሽ ሳይቀር ተጨንቃ ታሪኩ ጋር ደውላ ነግራው ነበረ። ለምን post አድርገሽ ስለነበረ ያንን post ሁሉም አይቷል። ሬሳዬን አገር ቤት እንዳትልኩ ብለሽ የ post ሽውን አይተን ሁላችንም ተጨንቀን ነበር። እንደዚህ ማሰብ ትክክል አይደለም። እሺ የኔ ማር፣ ችግር ሆኖ የማይፈታ የለም፣ ይፈታል። የኔ ውድ አይዞሽ። አሁን ታሪኩ ይመጣል፣ ትነጋገራላችሁ። እሱም ኢቃማዋን እንድቀጥለው እንዳሰራ ከፈለገች አሰራላታለሁ ብሏል። እና ይኸውልሽ ምንም ነገር እኛ በህይወት ስንቆይ ነው የሚቀጥለው። ምንም ነገር አንቺ በህይወት ካለ፣ አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ ሰርተሽ ትተኪዋለሽ። ገንዘብ እንኳን በእሳት ውስጥ ቢገባብሽ ቢቃጠልብሽስ እንኳን ገንዘብ ተይው፣ እሱ አሁን ገንዘብሽን ይመልሳል ወይም ኢቃማ ያሰራልሻል፣ ይመጣል። ግን ገንዘብስ ወድቆ ቢጠፋብሽስ፣ ገንዘብ እሳት ውስጥ ቢቃጠልብሽስ? እኛ ከገንዘብ እንበልጣለን እንጂ ገንዘብ ከኛ አይበልጥም። እሺ የኔ ማር፣ የሰው ልጅ 8,000 ድረስ እንዴት ሆነሽ እንዳመጣሽው ታውቂዋለሽ። ግን መልሶ ይመጣል። በህይወት ካለን ሌላ እድል አለን። ዋናው እኛ በህይወት እንኑር። ዋናው እጃችን አይቆረጥ፣ እግራችን አይቆረጥ፣ ሰርተን እናመጣዋለን ገንዘብን። ገንዘብ ስለጠፋ ግን ራስን ለማጥፋት ማሰብ የኔ ማር ትክክል አይደለም። እሺ ያልፋል። የማያልፍ ነገር የለም።
ስልሽ ብሩን እኮ ሰርቼ አመጣዋለሁ፣ ግን ስልሽ ነገሮች ስለተደራረቡ ስልሽ የሆነ አላለን ነገሮችን ሲደራረቡብኝ ቁጭ ያሰላስላለሁ። የሰራሁት ጌታዬ ወይ እላለሁ። እኔ የሰራሁት የለፋሁት የአባቴን እንኳን መቃብር እንትን ሳልል ዛሬ ህገ ወጠኝ ተመልሼ በሰላም እንኳን ያንን ስልሽ ኩዌት እኔ ጠፍቼ አውቃለሁ። ታስሬ 4 ወር ታስሬ እንዴት ያን ነገር ተመልሼ ታስሬ እንደ ሰውኛ ሀገር ልግባ እሺ ሀገርስ ገባሁ ተመልሼ እላለሁ። ይች ልጅስ ከኔ ጋር ተቸግራ የችግሬ ሰዓት ደርሳልኝ አንስታ እንቺ ጀሚላ ሂጂ የኔ ነገር ይቅር አባት ወላሂ ሀቢባ አባቷ ታሞ ነው አንስታ አባቷ እየታመመ እያወቀች አንስታ የኔን ብር የሰጠችኝ። ዛሬ አባቷ ታሟል፣ ወላሂ ብር ይፈልጋሉ፣ ብር ላኪልኝ ይላታል። ግን ጌታ አንስታ ትላክ ህግ ልጅቷ ምንም ነገር አላሰራችም። መዳም ቤት አሁንም ድረስ ሌላ መክቶ የሆነ ያለችበትን ችግር በጣም ነው ሌላ ችግር ውስጥ ነው ያለችው። ምክንያቱም አሁንም ቤት የምትሰራው ስልሽ አለ አይደል የአባቷን ያንን ብር መላክ ግዴታ ስላለባት ነው የሆነ መጥፎ ቤት ገብታ እንደዛ እየሰራቻለች። ግን ተሰማኝ እች ልጅ የሆነ ነገር ብትሰማ አባቷ ከዚህም በፊት የጉበት እጢ ነው ምናምን ተብሏል። ኦፕራሲዮን መደረግ አለበት ተብሏል። ስልሽ የሆነች ልጅ የሆነ እስከ ዛሬ አባቷ ሐኪም ቤት ወደ የሆነ ነገር ሳይደረግለት የችግሯ ሰዓት ሳይደርስ ስልሽ ጭንቅላቴ ልስክር የሆነ ስልሽ ነገሮች ሲደራረቡብኝ ነገሮች ጭንቅላት ልክ አልሰራለኝ። ወላሂ ላዚም ሀቢባ ስልሽ ሰርቼ ካሁን ወዲህ ስልሽ ምንም በቃ ምንም ተስፋ አጣሁ። ሰርቼ ስንዴ እኔ እንጃ ምን እንደምልሽ አላውቅም። እኔ ተመልሳ ደግሞ እኔ ችኩል እንደሆንኩኝ አውቃለሁ። የሆነ ስልሽ የሆነ ነገሮችን ተናግሬ ማስረዳ ሰውም አይደለሁም። ሰብር የሆነ ነገሮችን ሳደርግ በችኩል ነው አውቃለሁ። እቸኩላለሁ አንድ ነገር ሳደርግ ግን ይሄናል ወላሂ እኔ በሰው ላይ መጥፎ አስቤ አይደለም አላውቅም። ተመልሳ ፎቴን ስላስፖስተሽ ሄጄ ከስሻለሁ። ዝታ እንኳን እንደዛ አንቺ እንኳን ሰምተሻል። ዝታ እንኳን ተመልሳ ራሷን ተበዳ እርግታ ነው ከሱ ጋር አላውቅም። የመጀመሪያ ቤት የወጣችበት እንዲህ እንዲህ ነው ብላ ስም የምታጥፋ ምክንያቱም ያገናኘች ልጁን እኔ ልየው እንጂ ሰላምታ እንኳን በስንት አንድ ቀን ተለዋውጠን አናውቅም ስልሽ አላውቅም። ከስራ ስመለስ ነው የመጀመሪያ ቤት ከአከራይ ቪዛ ሌላ ቦታ አስጀምራለኝ ሳይስተካከል ስለቀረ በዛ ጉዳይ ነው እየተመላለስኩ ወደ ኢጃዛ ቤትና ስራ እየመጣው የነበረው። ግን እሷ ያለችው ከሱ ጋር ከሱም በፊት ከሱ ጋር ትታወቃለች። ልወቅ ባይን ሊያው እንጂ ምንም ነገር ከሱ ጋር የጀመርኩት ነገር ያስጀምረልኝ ነገር የለም። እንትን የማውቀው ሰላምታ እንኳን ተለዋውጠን አናውቅም። አይ እኔ እሱ ይስራልሽ አልኳት እንጂ እሱ ነው ከእሷ ታውቀዋለች ከኔ በፊት ምናምን ማለት እኔ እስቲ ይምጣ እሱ እንኳን አንድ ቀን ሰላምታ ተለዋውጠን
አንዴ ዘቢባ፣ አንዴ ጀሚላ፣ አንዴ ታሪኩ፣ ይሄ ቲክቶክ profile ያንተ ነው። በዚህ account አስገብኝ ታሪኩ ነኝ እያለ እየተጻፈ ነው። ይሄ አንተ ነህ? በህይወት እስካለን ሌላ እድል አለን የሚለውን ሁላችሁም ተጠቀሙበት። ራስን ማጥፋት ማሰብ ትክክል አይደለም። የሰይጣን መጫወቻ መሆን ነው። እሺ እህት ወንድሞቼ፣ ገንዘብ ቢመጣ ገንዘብ ይሄዳል። ስንት እግሩ የተቆረጠ አለ በህይወት። ሰው እግሩ ተቆርጦ በህይወት ይቀጥላል። ሰው አይኑ ተጥፍቶ፣ ወንድሜ ቪዲዮ አብራ፣ ሰው አይኑ ጠፍቶ
እስኪ እንትን አላልኩም። በሰው account ነው የገባው። Okay።
Okay፣ እንትን እስቲ follow ሙሉ 1000 ቪዲዮ ለማብራት 700 follow ነው የሚጠይቀው። Guys፣ አንዴ follow አድርጉትና 700 አስገቡት ቪዲዮ ማብራት እንዲችል። ፈራ አይገርምም? 700።
እንዴት ናችሁ ሀቢባዬ? ሰላም ነው?
እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆየሽኝ። ሰላም ነው ወይ?
አለን። ነጃት የተናገረችው ድጋሚ ትናገር፣ እናንተ መልስ ትሰጣለህ ወይስ ሰምተህ?
ገና አሁን የገባሁት፣ ችግር የለም። እሺ ታውራና የሚቀርብብኝ ጥያቄ ላይ ማንኛውም ነገር እንግዲህ መልሳለሁ። በመጀመሪያ መናገር የምፈልገው አሁን የገባሁበት ቲክቶክ account የኔ ሳይሆን የጓደኛዬ ነው። የኔ አላስገባ ብለን comment ላይ እየጻፍኩልሽ ነበር። በጓደኛዬ ነው የገባሁት። ስለዚህ የኔ መስሏቸው ሌላ ነገር እንትን እንዳይፈጠር ነው።
አዎ፣ የእሱ account አይደለም ይሄ account፣ በጓደኛው account ነው የመጣው። ዋናው አንተነትህን ነው የምንፈልገው። ታሪኩ ማለት እሱ ነው። ነጅ እሱ ነው። ይሰማሻል ጀሚላ? እሱ ነው ታሪኩ ማለት። ኔትወርክሽን አስተካክሊና ስልክሽን አንድ ቦታ ላይ ቁጭ አድርጊው፣ አይነቃነቅ። ስልክሽን ቁጭ አድርጊውና focus አድርገሽ አውሪ። ያለ ቦታ ደግሞ ገና ጠፍታ ራሷን ልታጠፋ ሄዳ ጠፍታ በመከራ ነው የተገኘችው። ኔትወርኳ ነቀላት። ተመልሳ ስትመጣ አስገቧት moderator ኦች።
ከይቅርታ ጋር እናትዬ ሰምታለች መገኘቷን ወይስ ልደውልላት እኔ?
አልሰማችም። ንገራት። አሁን ገና ነው፣ ገና ከመገኘቷ ነው ይዘዋት የመጡት።
ምክንያቱም እኔ ወደዛ ሊሄድ ስለነበረ የተጨናነቀች የደወለችልኝ ነበርና።
አንተ ግን ገና አልሄድክም፣ ፖሊስ ጣቢያ አልጠቆምክማ?
ነው፣ ቦርሳ ነበረኝ ቤት አስቀምጬ በር ላይ ስደርስ ነው የደወልችልኝ።
በጣም ጥሩ እኮ፣ እንኳን ሳትጠቁም ተገኘች። ረጅ አዎ፣ ደውልላት።
የእናቷ ስልክ ነው።
Okay።
እስኪ አታነሳም፣ ካየችው ትደውል በቃ።
በጣም ጥሩ። Voice ማድረግ ከቻልክ voice ብታደርግ ተገኝታለች ብትላቸው እናት ስለሆኑ በጣም ይጨነቃሉ።
አይ እያረጋጋው ነበር። ሀዊ እንዴት ነሽ? ሰላም ነው ወይ? አለሁ እግዚአብሔር ይመስገን። ጀሚላ ተገኝታለች። እሺ ተገኝታለች። ያልኩሽ ልጅ ጋር live ገብተናል። እስኪ የምጠይቀውን ጥያቄዎች እንግዲህ መልስላታለሁ። መግባት ከቻልሽ ሀቢባ የሚል account አለ ቲክቶክ ላይ ነው። ግቢና live ላይ ይኸው እሺ ያለውን ነገር ፊት ለፊት ያው ባገኛችሁ አውራችሁ ነበር ምናምን እንዳልሽው ያው ፊት ለፊት ልንገናኝ ስለሆነ አንቺም እንድትሰሚው live ላይ ግቢና ተከታታይ እሺ ከቻልሽ።
የት ተገኘች ሀቡዬ? ከቤታቸው አቅራቢያ። Sorry፣ ቅድም በጣም ብዙ ሰው ተጨንቆ ስለነበረ ነው እዚህ ፎቶዋን አድርገን እየፈለግናት ነበር። 9000 ምናምን ሰው ቁጭ ብለን እያፈላለግናት ነበር። So የተገኘችው ከቤታቸው አቅራቢያ አንዲት ኢትዮጵያዊ አግኝታት ወጥታ ራሷን ልታጠፋ ፎቅ ላይ ወጥታ ራሷን ልታጠፋ ስትል አንዲት ኢትዮጵያዊ ጓደኛዋ አግኝታት ቤቷ አስገብታት እሷ ቤት ውላ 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 እንደተመለሰች በራሷ ሰዓት ነግራናለች። ማንም እንዳላገኛት ራሷ ወደ ቤቷ እንደተመለሰች ነው የነገረችን ጀሚላ። እንግዲህ ጀሚላ አሁን ተረጋጋሽ?
አዎ ደህና ነኝ። ተረጋግቻለሁ።
አንድ ቦታ ላይ ቁጭ በይ ማሬ። እንዲህ እየተሽከረከርሽ ከሆነ አይሰማንም። እሺማ ከጫጫሽ ማለት ከቻሉ ዝም በሉ በያቸው።
አዲስ ህይወት ነኝ እያለች ነው እንትና
ኢጃዛ ቤት ያሉትን አንዴ ጸጥ ይበሉልሽ እና አንቺ ተረጋግተሽ ውሃ ጠጥተሽ አስረጅን። ይኸው በሌለበት ነበር የተናገርሽው። አሁን ስለመጣ እያንዳንዱን ነገር ያዳምጥና እሱ ተራው ሲደርስ ደግሞ mute ኡን አብርቶ ምላሽ ይሰጣል። እስከዛ ታሪኩ mute አድርግላትና ጀሚላ ትናገር። እኔም ታሪኩ mute እናደርጋለን። ከመጀመሪያው ጀምረሽ ቁጭ ብለሻል?
አዎ ቁጭ ብያለሁ ውዴ።
እሺ ስልኩን ማስቀመጫ ነገር አለሽ ወይስ እንዲህ በእጅሽ ይዘሽ ልትቆይ ነው? አዎ በቃ እንደሱ ግን ቀረብ በይው እና በቃ ጀምሪ። ማይክሮፎኑ አልታፈነም? እንዲህ
አልታፈነም።
ማይክሮፎኑ ከታፈነ አልሰማም እንዳይል እንደዚህ ካስቀመጥሽ። እስኪ አሁን
አሁን ይሰማል?
አዎ ይሰማል። በቃ እኔ mute አደርጋለሁ። አንቺ ከመጀመሪያው ጀምሮ ተናገሪ። ሰምቶ ሲጨርስ ምላሽ ይሰጣል።
ይኸውልሽ ከመጀመሪያ ሲጀምር እኔ የቪዛ መጀመሪያ የቤቴ አከራይ ጀምራለኝ፣ ሌላ ቦታ ጀምራለኝ፣ አልተሳካልኝም ስልሽ employment visa እምቢ አለ። እንትን status employment visa ራሱ አልወጣም። ምክንያቱም system የመጀመሪያው የምህረት አዋጅ 2 ወር ሲለቀቅ system እምቢ ብሎ employment visa ልሳብ ብሎ እምቢ ብሏት አልወጣም።
ከዛም ብሬን ሄጄ የተሰራበት ቢሮ ድረስ ሄጄ ብሬን መለስልኝ። አውቶባሱም አውጥታብኝ ነበረ ሴቲቷ። አውቶባስ ወጥቶብን employment visa አውቶባስ የምህረት አዋጁ 30 መጨረሻ ስለሆነ አውቶባስ አውጥቼላችሁ ከዛም በኋላ እንትን እለዋለሁ፣ system ሲለቀቅ ከነስዬ ቪዛ አስብላችኋለሁ ብላ ስለነበረ አውቶባስ አወጣች። ምህረት አዋጁ ተጨመረ። ልክ ጠዋት employment visa እንትን አውቶባስ ወጥቶ ወደ ማታ አካባቢ የ2 ወር ምህረት አዋጅ ተጨመረ። ሲጨመር በቃ እኔ ስልሽ ሴቲቷ 2 ወር ሙሉ ተጨምሮላት ያልሰራ ሴት ከአሁን ወዲህ 2 ወር ቢጨመር አይሰራም ብላ ብዙ ልጆች ነበርን አብረን። እኔ ሲሄድ ሰኞ ዕለት ብሬ እንዲመለስልኝ ብዬ ቢሮ ድረስ ሄጄ ጠይቃቸው ብሩ ይመለስልኝ አውቶባስ ወጥቷል እና ወደ ሀገር መግባት ነው ፈልገው ብዬ ከመጀመሪያ ተነጋገርኩኝ። ሰውየው ኃላፊው ነገ ተመለሽ ተብዬ ወደ ቤት ተመለስኩኝ። እንደ ማክሰኞ ልሄድ ስል የሆነች ልጅም ከኛ ጋር የጀመረች ነበረች፣ በዛችኛው ደላላ የጀመረች ልጅ ነበረች እና ተቀብዬ ብሩን ተቀብዬ ለምን ማክሰኞ ብር ለመቀበል ስል ልጅቷ አብረሽ ሊሄድና እኔም በቃ 8,000 ድርሃም ሙሉ ስለሰጠው እኔም ብር ይመለስልኝ ወይም ይሰራልኝ ብላ የሷም አውቶባስ ወጥቶ ስለነበር ከኔ ጋር ተነስታ ማክሰኞ ሄደን ብራችን ተመለሰ። ሴትዮቷ በቃ እናንተ አውቶባስ ስለወጣ መጨረስ አልችልም፣ ቢያንስ እንኳን ከአሁን ወዲህ እናንተ ህገ ወጥ ከምትሆኑ ብራችሁን ውሰዱና ወይ ከሀገር ከገባችሁ ግቡ ወይ ደግሞ ማሰራት ሌላ ቦታችሁ ከቻላችሁ አሰሩ ብላ ብራችንን ብሬን ለእኔም ለእሷም ሰታን ትወጣን። እና ይሄ ነገር እንዳልተስተካከለ ለዝናሽ ነግራት ነበረ። ከዚህ በፊት ሌላ ቦታ ጀምሬ እስካሁን ድረስ አልተሳካም ምናምን ነገር ነግሬያታለሁ። ይሄ ታሪኩን ደግሞ እኔ የተከራየው በአንድ flat ውስጥ ሆኖ እኔ የምቀመጥ የአከራይ ቤት ነው አንድ ቦታ ነው። ከሱ ደግሞ ዋና አከራይ እዛ ነው የሚቀመጠው። በእርግጥ ታሪኩን እኔ በአይን ለፊት ለፊት ልታያችሁ ሰላምታ እንኳን ተለዋውጠን አናውቅም። እዛ ቤት ነው የሚቀመጠው እዛኛው ቤት፣ እሱ የሚቀመጠው እዚህ ቤት ነው። ከዛን ሰላምታ እንኳን ተለዋውጠን አናውቅም። ስልሽ አውርተን እንዲህ ቪዛ ያሰራ ያሰራ ማውቀው ጉዳይ የለም። ከዛን ዝናሽ አንድ አወራችኝ። ታሪክ ይሄኛ እኮ ታሪኛ ቤት ያለው ልጅ ይሰራል፣ እሱ ይሰራልሻል፣ እሱ ይስራ አለችኝ። እሺ አልኩኝ። በሱ ላይ አስጀመርኩ። እነሱ ሰጥቼ በሱ ላይ አስጀመርኩኝ። ከዛን በእርግጥ ይሄ ተሺራ የሚባለው የሰጠሁት ቀን ብሩን ያስገባው ለ3500 በደረሰ ላክ ያስገባው ዕለት ተሺራ አውጥቶልኛል። ከዛ status change እንዲደረግ 500 ድርሃም ጨምርና 4000 ድርሃም ሲሆን ነው status change የሚደረገው ብሎኝ ሲለኝ ከጓደኛዬ ላይ 1000 ብር፣ 2000 ብር፣ 1000 ብር ነው የተበደርኳት። መጀመሪያ 1000 ብር ተበድሬያት መጥቼ ለእሷ 500 ድርሃም ሰጠሁትኝ። 4000 ሞላ። በ500 በእጅ ነው የሰጠው። በአንድ 4000 ሲሞላ ከዛን ቆየና employment visa ወጣ። Employment ቪዛን ካወጣ በኋላ ትንሽ ቆይቶ ብሩን መቼ ነው የምታመጪው? ስል መጀመሪያ ነግራለሁ፣ ብርም የለኝም ግን የተወሰነ ጊዜ ትጠብቀኛለህ ብያለሁ። እሱም ደግሞ እጠብቅሻለሁ ብሎኛል መጀመሪያ ላይ። ከዛን ስል ብር የሚያበድረኝ ጓደኛዬ 1000 ብር እንደሰጠችኝ ነው፣ ሌላ ብር የላት ከማን ልበደር? ከዛን ትንሽ ጠብቀኝ ስለው አሁን አንድ ወር ሆኖ ብር አላገኘም። ምክንያቱም በዳም ቤት ገብቼ ደሞዝ አልሞላልኝም፣ ብሩን አላገኘውም። ከዛም በኋላ የሆነ በቃ ስንት ነው ይሄን ብር ካላመጣሽ company cancel ሻለሁ ብሎሻል አለኝ። ከኔ ኃላፊነቱን አልወስድም፣ cancel ያደርግሻል company ው። ስለዚህ እኔ ኃላፊነቱን አልወስድም፣ ብሩን በጊዜ የምታስገቢ ከሆነ አስገቢ አለኝ። ከዛን እባክህን ታገሰኝ አልኩት። ምክንያቱም ውክልና ለእናቴ ሰጥቻት እናቴ እያመላለሷት ስለሆነ ነው እንጂ እኔ እናቴ እንዳመጣ እሰጥሃለሁ፣ ሳምንት ታገሰኝ አልኩት። ሳምንትን ጠብቄ እናቴ አላለቀላትም፣ ያለው ነገር አዲስ አበባ አልጨረሱላትም። ከዛን ተመልሼ እንደዚህ በሁለተኛው ሳምንት ላይ እንደዚህ እኔ ኃላፊነቱን አልወስድም company
ብር ልታስመጪ ማለት ነው።
ውክልና ኢትዮጵያ ሄጄ ሰጥቼ መጣሁ። ለእናቴ ውክልና ሰጥቼ ስመጣ ኤምባሲዎች ሰጥቼ ምናምን ስመጣ ለውክልና እንትን ለማለት አመላለሷት፣ ብር አላገኘች እንትን ከአንድ አዲስ አበባ እዚህ መሄድ አለብሽ እያለ ስላመላለሷት አላለቀላትም ብሩ። ከዛ እሺ ቢያንስ እንኳን ትንሽ ታገሰኝ አልኩት። መጨረሻ ላይ የሆነ ሳለ ብሩን ካላመጣሽ እኔ cancel ሻለሁ ኃላፊነቱንም አልወስድም አለኝ። ከዛን አልቅሽ ዝናሽ ጋር ዝናሽ ልጁ እኔ እንደዚህ እያለኝ ነው፣ ቢያንስ እንኳን ከኢትዮጵያ እናቴ እስከ እንትን 2 ቀን ይጠብቀኝ ታገስሽው፣ ለምን እኔም cancel ሻል ኃላፊነቱን አልወስድም ሲለኝ አለኝ ብዬ ለዝናሽ ስነግራት እሷም አለ በ voice ተናገረች። Voice እሱ ነው የተናገረችው voice አለ እስካሁን። እንዴት ልጅቷ ላይ ጉሮሯ ላይ ትቆማለህ? እንዴት ጉሮሯ ላይ ቆመክ? ማንም ቢሆን እኮ የትኛውም company ስንሰራ እኮ እኛ ማሰርተን እናውቃለን።
4000 ድርሃም ተሰጥቷቸው ነው status change ሁሉ ነገር ጨርሶ medical ተወስደው በኋላ 2000 ድርሃም ከፍለው ሌላኛውን ቀሪው የምትከፍለው ID ከወሰደች በኋላ ለምንድን ነው የሰው ልጅ ልጅቷ ላይ ጉሮሯ ላይ ቆመ የምታስጨንቃት ምናምን ብላ ተናገረች። የዛን ሰዓት voice ኡ አለ፣ share አድርጌዋለሁ አለ ሀቢባ። እና ብላ ስትናገረው አንቺም አምጪ እናትሽን ላውራት ብዬ ለእናቴንም እንድታወራ ብላ ቁጥር ስጫት ሰውም እናቴን አውርታታለች። እንደውም እናቴን ስታወራት ራሱ እንደውም አይ ጀሚላ እናትሽ እኮ ይሄን አላመላልሷት ነው እንጂ በጣም እየለፋች ነው፣ ግን እናትሽ በጣም ተንከራተተች እሷ ራሱ ብላ ከዛም በኋላ አይ በሐሙስ ዕለት አይመለከተኝም ይሄን ነገር ኃላፊነት አልወስድም ብላ ሲለኝ ዓርብ ዕለት ሴቲቷም እኮ እንትን ከ local ነበረች። መዳም ሰውዬው ልጁ እንዲህ አሁን ካላመጣሽ ብሩን እከነስልሻለሁ ብሎ እያጣደፈኝ ነው፣ እባክሽን ብር ተባበረኝ፣ 15 ቀን የሰራው 12 ቀን የሰራሁበትን ሂሳብ ስጭኝ 600 ድርሃም ስላት ለምን እንዴ ትንሽ ለምን አይጠብቅሽም ብላ አንስታ 400 ድርሃም ራሷ ጨምራ 4000 ድርሃም 1000 ድርሃም ሰጠችኝ። ከዛ ለእሷ በባንክ ላክልኝ እሷ ታስገባለች። አይ እኔ ሌላ ችግር ቢመጣ እኔ ችግሩ መቀበል አልችልም፣ ሂጂና ራስሽ ሰተሽን ያለችኝ። ሂጂና ሰተሽው ችግር የለም በፈለግሽ ሰዓት ተመለሽ ብላኝ ማታ ነው ሐሙስ ማታ ነው አዎ ሄጄ ሐሙስ ማታ ነው ዓርብ ማታ ሄጄ 1000 ድርሃም ሰጠኋት፣ 5000 ድርሃም። ከዛን እንደውም የተናገረችው ዝናሽ 5000 ድርሃም ስትሰጠው ነው። እቺ ልጅ 5000 ድርሃም ሰጥታለች፣ ለምንድን ነው ጎሮሯ ላይ የምትቆመውና የምታስቸግራት? ይሄ ምንድን ነው በሰው ህይወት መጫወት? እና ልጅቷን ስራ status change medical ሳታደርግላት medical ሳትወስድ ቀሪውን ብር እንደውም አትሰጥም ምናምን ብሎ ተነጋግረዋል። Voice ኡም እሷ ከሱ ጋር voice share አድርጋልኛለች። ከዛ
ይቅርታ እንደ ሀቢባ
እንደዛ ሲል አሁን
ስላቋረጥኩሽ ይቅርታ። ዝኑ እንድታስገቢያት እየጠየቀች ነው እና ከቻልሽ አስገቢያት።
ከየት አግኝቼ ላስገባት? Profile ሏን
አሁን አዲስ ህይወት እያለች እየጻፈችልሽ ነው። አሁን ትጽፍልሻለች።
ህይወት። እሺ።
አዲስ ህይወት።
አዎ፣ እናንተ አቁሙ፣ አንዴ comment አቁሙ ውዶቼ please። አንድ ቁጥር
ስራ አስፈቅጄ ስለሆነ ይመልሱኛል። አሁን ሰዓት የለኝም እያለች ነው።
እሺ commentator ኦች please። እና 99,000 ምናምን ሰው እየጻፈ እኔ ቤት በኩል ሊያት አንዴ comment አቁሙ እባካችሁ። እሷ ብቻ ትጻፍ አንድ ቁጥር እንዳያት አቁሙ።
ያው አዲስ ህይወት አሁን የመጣው
አዲስ ህይወት በቀለ።
አዎ።
Okay ስቢያታለሁ። እሺ ቀጥይ ውዴ፣ mute አድርግላት።
ከዛም በኋላ እሷም እንደዛ በኋላ ካናገረችው 1000 ድርሃም ሐሙስ ዕለት ሐሙስ ማታ ሰጥቼው 1000 ድርሃም። ከዛም በኋላ አይመለከተኝም እስከ ዓርብ እስከ ሰዓት ድረስ እስከዛ ድረስ እጠብቅሻለሁ፣ ካላመጣሽ ግን ከነስልሻለሁ ሲለኝ እናቴንም አጣደፍኳት። ከዛ እንደዛ ሲለኝ ቅዳሜ እንደዛ ዓርብ ዕለት እንደውም ለእሷም voice አልቅሽ እባክሽ cancel ይሄ ሁሉ ነገር አድርጌ እንዴ cancel ያደርገኛል እና እባክሽ አንቺ አውሪ ብላ አወራችው። ዓርብ ዕለት እንደዛ
እኔ ጋር ቪዲዮ አይበራም። አንዴ አንዴ
ቆይ invite ላድርግሽ። እኔ invite ሳረግሽ አንቺ የሚለውን
ቪዲዮ እምቢ ብሎኝ ነው።
ቅዳሜ ዕለት እናቴ 9 ሰዓት አስገባች። ብሩ ገብቷል። ዓርብ ዕለት ማታ ብሩ ተስተካክሏል አለች። ሌሊት እዛ ውላ መታ ማታ ነው እንደውም ሌሊት ነው።
እኔ ጋር የቪዲዮ ምልክት የለም።
ቆይ ቆይ እስኪ የሆነ ነገር እያለ ነው ጽሁፉን ላንብበው አንዴ ቆይ።
እኔ ጋር የቪዲዮ ምልክት የለም።
Invite አዲስ ህይወት በቀለ to turn on their camera. One second, one second. You camera their camera again in 7 second። ቆይ ከ7 ሰከንድ በኋላ ድጋሚ invite አድርጊያት እያለ ስለሆነ እኔ ከ7 ሰከንድ በኋላ invite ሳደርግሽ አንቺ accept ታደርጊዋለሽ። ቆይ follow ሽን ሊየው በቂ ካልሆነ 2780 follow አለች። ስለዚህ በቂ ነው ቪዲዮ ለማብራት። ትንሽ ጠብቂውና invite አደርግሻለሁ። እሺ ጀሚላ፣ ጀሚላ፣ ነገሩን እንዲህ ዝዝዝዝዝት ከሚል ከሚሰለች ባጭሩ አንቺ እንትናን ታሪኩን አዲስ ህይወት እሷ ናት አይደል ያስተዋወቀችሽ? አዲስ ህይወት ታሪኩን አስተዋወቀችሽ ኢቃማ እንዲያሰራልሽ ነው። የመጀመሪያ እሺ፣ አዎ አዎ ብቻ እያልሽ መልሽልኝ፣ ስሳሳት አይደለም በኝ። የመጀመሪያ ክፍያ 3500 ድርሃም ከፈልሽና ተእሺራ ሳበልሽ ነው። ከዛም በኋላ
ሀቢባ፣ እኔ በኋላ ስለማልገኝ አንድ ሀሳቤን ተቀበይኝ በእናትሽ።
እኮ እሺ፣ ጠይቄ ከዛ አንቺ ትቀጥያለሽ።
አንዴ ምናልባት
አሁን አጭር አጭር ጥያቄ ብቻ ነው። 500 ድርሃም ሁለተኛ ክፍያ 500 ድርሃም ፈጸምሽና status change ልቀይርልሽ፣ status change እንድቀይርልሽ 500 ድርሃም ክፈይ አለሽ።
አይደለም፣ 2000 ድርሃም አምጪና status change ይደረግልሽ አለ። እኔ ደግሞ ብሩ አልነበረኝም።
ስላልነበረሽ 500 ድርሃም ሰጠሽው፣ 4000 ድርሃም ሆነ።
4000 ድርሃም ሆነ በኋላ 4,000 ድርሃም ከሰጠሁት በኋላ medical እንትን ምንድን ነው የ employment ቪዛ ሳበና ሌላውን ብር 2,000 ድርሃም ካልጨመርሽ status change አልስብም አለ። Status change አላደርግም አለ። ከዛም በኋላ በዛ ነብሩ።
2,000 ድርሃም ካላመጣሽ status change አልቀይርም አለሽ።
አዎ፣ እንደዛ ላይ።
ከዛም በኋላ አሁን አንቺ አጠቃላይ እስካሁን ከተናገርሽ ውስጥ ለሱ እሱ እጅ የገባው 4,000 ድርሃም ነው ያልሽን 8,000 ድርሃም ነው። ከዛም በኋላ ሌላ 4,000 ድርሃም መቼ ሰጠሽው?
1,000 ድርሃም በአንድ ይሄ employment ቪዛ ሲሞሉኝ በአንደኛ ወር ነው፣ አንድ ወር ከሆነ ነው ምናምን በኋላ 1,000 ድርሃም ሰጠሁትኝ። 5,000 ድርሃም ሆነ።
1,000 ድርሃም ጨመርሽ፣ 5,000 ሆነ። ከዛ የቀረው 3,000? ያ 150,000 በድርሃም 300 3500 ሆነ።
3500 ሆነ። 500 ብር መለሰልኝ እና 3,000 ድርሃም ወሰደ።
Okay፣ account 150,000 አስገባሽ። ከዛ ያ 150,000 3500 ድርሃም ሆነ። 500 ድርሃሙን በእጅሽ ሰጠሽ። ስለዚህ ጠቅላላ 8,000 ድርሃም ሆነ።
አዎ፣ ጠቅላላ 8,000 ድርሃም ሆነ።
ከሆነ በኋላ ለምንድን ነው status change ያላረገልሽ? ምን ምላሽ ሰጠሽ? ባጭሩ እሺ።
System አልሰራም፣ system አልሰራም። ሁለተኛ ደግሞ ምክንያቱ አንቺ ነሽ። ምክንያቱም ብሩን ስላዘገየሽ በአንቺ ምክንያት ነው እስካሁን ድረስ ነገሮቹ ተዘግይተው አንቺ ነሽ ምክንያቱም ብሎ status change አልተደረገም፣ system እምቢ አለኝ። ከዛ የመጨረሻ ዓርብ ቀን ነው አስፈቅጃ ከሴት እንጂ ከለኳል አስፈቅጄ ይሄ ነገር ማይሆን ኮን ብዬ አብሮ ሄድኩኝ። ሲሄድ system ነው system አይደለ system አልሰራም ብሎ ተመለስኩኝ ወደ ስራ። ስመለስ በስንተኛ ቀን ስደውልለት አያነሳም። ስደውልለት ሁለት ከአንድም ሶስት ምናምን ስደውልለት አያነሳም ቀጥታ። ከዛ ለዝናሽ ደውዬ እባክሽ ታሪክ
ካሜራ አሁን ሰርቷል። Invite ሳረግሽ መጥቷል። Screen ሽ ላይ turn on የሚለው አዲስ ህይወት። እሺ።
ስደውልለት አያነሳም እና እባክሽ አዲስ ነገር ካለ ደውይና ጠይቂያት ስላት ዝናሽን እሷ ስደውልለት አላነሳላትም መሰለኝ። Company እሱ የሚሰራባት company ተከንስሏል ተባለ። ሂጂና እንደምንም አልቅሰሽ ብርሽን ተቀበይ፣ የሱ የሚሰራበት company ተከንስሏል አለችኝ። ሄድኩኝ። የምህረት አዋጅ
ያለችሽ?
አዎ አለችኝ። ከዛን የምህረቱ አዋጅ መጨረሻ ቀን ነው። አዎ፣ የምህረቱ መጨረሻ አዋጅ ቀን ሄድኩኝና company ተከንስሏል ተባለ እና ብር ይመለስልኝ አልኩኝ። ምክንያቱም የዛን ባለፈው ዓርብ ዕለት ሄጄ እንትን ሲያሰራልኝ system ኡ እንዳልሰራ ዓርብ ዕለት አሚር ሴንትሮ ሲወስደኝ ምንድን ነው ያለኝ? እስከ employment ቪዛው አንደኛ ወር ቀን 11 ነው የሚያልቀው። አንደኛ ወር ቀን 11 ነው employment ቪዛው የሚያልቀው። እኔ employment ኡ 11 ካለቀ ህገ ወጥ ነው መሆነው። ምንድን ነው የምታደርገው እስከዛ ወዲህ ስለው ችግር የለም እስከ አንደኛ ወር ቀን 24 غرامة ውስጥ እንትን ውስጥ በ employment ቪዛውን ቢያልቅ غرامة ነው፣ የስንት ቀን የሳምንት غرامة ነው ምናምን የምኖርብሽ፣ እሱን ከፍለሽ ይስተካከላል፣ system ይለቀቃል እስከ አንደኛ ወር ብሎኛል። ችግር የለውም አለኝ። እንደዛ ነው እሺ ብዬ ተመለስኩኝ። ከዛ የምህረት አዋጅ company ተከንስሏል ሂጂ ሂጂና ብርሽን ተቀበይ ስላለች ሄጄ ብር ይመልስልኝ እኔ አልፈልግም ምናምን ስለው ችግር የለም system ካላመንሽኝ የመጀመሪያ ከፊልሽን አናግረን cancellation የወሰድኩት ብዬዋለሁ። የመጀመሪያ ከፊልሽን አናግረን ተሚኑን አስነስተን غرامة ክፍልን ይሰራልሻል አለ። እንደዛ ሲለኝ እሺ እንደዛ አይቻልም፣ ሁሉ ነገር የሚመለስ ወደ መጀመሪያ ከፍልሽ ነውና አልፈልግም፣ ብር ይመለስልኝ ስለኝ አይ ይሄ ነገር ለማመን ሄደ የሆነ ነገር መረጃ ፈልጋለሁ፣ ለበለዚያ ያለ መረጃ አላምንም ስለ አሚር ሴንተር ደግሞ ይሄን ጥያቄ ለመጠየቅ አሚር ሴንተር ይዞኝ ሲሄድ የሆነ ወረቀት ሲያሳየኝ ይሄ የኔ መጀመሪያ غرامة ውስጥ ገብቻለሁ። غرامة ውስጥ ከገባሁ በኋላ እንዴ ነው ሁሉ ነገር ወደ መጀመሪያ ከፊል ነው የሚመለስ ወይ ብዬ አሚር ሴንተር ስጠይቅ ሲጀመር አይመለከተውም የመጀመሪያ ከፊልሽ ሸኮ እሱ ጋር ምንም የሚያደራሳችሁ ነገር የለውም፣ እሱ አይመለከተውም፣ ማሰራትም አይችልም አሉ። ሲለኝ ይሄ ወረቀት እንደውም የሆነ አሳይቶ ነበር የ company ሲያሳየው ይሄ company እኮ ban ተደርጓል አለችኝ ሴትዮዋ። Company ው ban አለበት block አለበት አለችኝ። ስትለኝ በቃ እኔ block ስላለ ብር ይመለስልኝ ብሬ ነው የምፈልገው አልኩት። ከዛ እንደዛም አውርተን ወደ ቢሮ ተመለስና ብሬ ነው የምፈልገው ስለው በ4,000 ድርሃም መጨረሻ ላይ ሰጠሽኝ 4,000 ድርሃም እሰጥሻለሁ፣ ሌላውን ግን ከአለቃው ከናይጄሪያ ጋር አውሪ አለ። ናይጄሪያ ነው የነሱ አለቃ እና እሱ ሰው እኔ በቋንቋም ልንግባባ አንችልም።
ብሩንም ለእሱ አልሰጠውም። የሰጠሁት አንተና ማውቀው በአንተ ላይ ነው ያስገባሁት። የእሱ account ነው የሚያስገባ ያስገባሽለት 4,000 መጀመሪያ የገባለት ብር በእሱ account ነው አለ። እኔ ምን አገባኝ አልኩት። ምክንያቱም እኔ ያስገባሁት በአንተ ላይ ነው፣ አንተና ማውቀው። ይሄ ናይጄሪያዊ አላቅልሽም፣ አልሰጥሽም፣ ምንም ማስረጃ የለሽም ብለኝ ይችላል ምናምን ስለው ችግር የለውም ምስክርን ያለው ይሰጥሻል፣ ችግር የለውም አሉ። ከዝናሽ ጋርም ኢሞ ተደዋውለ በእኔ ስልክ ተደውሎ ለአሁን ላይ ስታ የመጣውን ነገር እኔ አለው አንቺ ሂጂና ወደ ስራሽ ተመለሽ ባለው ነገር እኔ እቀበለዋለሁ ሂጂ አለችኝ። እሱም እምቢ ነገሮች ባይስተካከል ብርም እኔም አለው ምስክር እኔም እቀበለዋለሁ አንቺ ምስክር እሰጣለሁ አለ። እሺ ከዛን ስደውልለት ተመልሶ ሌላ ስልክ ስደውልለት አነሳም። በሌላ ስልክ አስደውዬለታለሁ። ምክንያቱም በቃ መጨረሻ ሁሉ ነገር ሌላ ስጠይቅ መጀመሪያ ከፊት
እሷ ዝናሽ ይሄንን ስትልሽ በዋትሳፕ ነው ያለችሽ? Voice record አለሽ ማስረጃ እንደዛ ለማለቷ?
በኢሞ ነው እየተደዋወልን ነው። በኢሞ ነው ደውላ እሱም የለም record እና ስትለኝ ከዛ ትቼ ተመለስኩኝ። በሌላ ሰው አስደወልኩ። መጨረሻ የሆነ ስልክ ላይ ለክስ የቀረብኩት መጨረሻ ላይ ብር ይመለስልኝ የሆነ ማውቀው ልጅ ነበር እና እሱ በእንግሊዝኛ ሳዋራው ስልኩን አንስቶ ታሬ ለአለቃው ሰጠው፣ ለናይጄሪያ አለቃ ማለት ነው። እና አሁን ልጇ አለው በእንግሊዝኛ ብሩን መልስላት፣ የምትመልስላት ከሆነ ብሩን መልስላት፣ ይሄ ነገር በቃ ልጅቷ ብሩን የምትፈልገውና ብሩን መልስላት ብሎ በእንግሊዝ ሲናገረው እሱ አንስቶ ስልክ በእንግሊዝኛ ሲናገረው ስለነበረ ለአለቃው ሰጥ። አለቃው ምን አለ? ምንም ማስረጃ የለሽም፣ ምንም አታመጪም አለ። ምንም ነገር አስሬ በሰው አታስደውይ፣ ምንም መረጃ የለሽም፣ ምንም አታመጪም አለ እሱ ሲለኝ በቃ እኔ ተነስቼ ፖሊስ ጣቢያ ሄጄ እሱን ከሰስኩት። ምክንያቱም ናይጄሪያዊ እንዳለ ከእሱ ጋር ምንም ማስረጃ የለኝም፣ እሱም አላውቀውም። የሰጠው ለእሱ እኔ የማውቀው ታሬን ነው፣ ለታረቀኝ ነው ብሩን የሰጠሁት፣ እሱ ነው የማውቀው፣ ለእሱ ነው መጠየቅ የምችለው። ምክንያቱም ይሄ ናይጄሪያ አላውቀውም። አንድ ቀን እዛው ቢሮ የተገናኘው አላውቅነቱ ለእሱ እንጂ ለእኔ አይደለም። ስለዚህ እኔ አንተ ነው የምጠይቀው ብዬ ፖሊስ ጣቢያ ሄጄ እሱን አስጠይቄዋለሁ።
እሺ አሁን ዝናሽ ወደ ስራ ስለምትሄድ እሷ ድርሻዋን ትመስክርና ቃሏን ትስጥና ትሄዳለች። አንቺ አዳምጪ። ዝናሽ ለጀሚላ እኔ ያለው በእኔ ጣዩ ብርሽንም ከሆነ እኔ ያስመልስልሻለሁ ሂጂ ወደ ስራ ብለሻታል።
እያንዳንዱን ላስረዳሽ፣ አዳምጪኝ። በመጀመሪያ እሷ አገናኘችኝ ከምትለው ተነስቶ ነው የምነግርሽ ማለት ነው። በመጀመሪያ ደረጃ እዛ إجازة ቤት ከኔ በፊት እነሱ ይኖሩ ነበር። Okay፣ እኔ ስራ ነበርኩኝ። ከስራ ቦታ እረፍትም አልወጣሁም። ስራ አቁሜ መጥቼ 25 ቀን ነው ቤት ውስጥ ቁጭ ያልኩት። በዛች 25 ቀን ውስጥ ነው ከእሱ ጋርም ከእሷ ጋርም ስገናኝ የነበረው ማለት ነው። እሷም አንድ ላይ ነን ያለነው ሁላችንም አንድ flat ውስጥ ማለት ነው። አንድ شقة ውስጥ ማለት ነው። ከዛም በኋላ ከሆነበት ቪዛ አስጀምራ አልተሳካላትም። ብሯን አስመልሳ ስትመጣ እኛ ቤት ያለው ልጅ እኮ ጥቁሩ ልጅ ይሰራል አልኳት። ከዛን የትኛው ታሬ ስትለኝ አዎ። ከዛን ገብታ እራሷ ናት ያነጋገረችው። ተስማምተው ምንም ነገር ያስማማቸውም ነገርም የለም፣ ደላላም የተቀበልኩት ነገር የለም። አሁን በቀደም ደላላ ናት ስትል የነበረው ማለት ነው። ደላላ አይደለሁም፣ ሰው ቤት ነው የምሰራው። እኔ even ስራ እንኳን ሳገኝ እኔ ደላላ ተቀብዬ አላስገባም፣ ዝም ብዬ ነው የምሰጣቸው። እሷ ያለችባት إجازة ቤት እንትና ፎዚያ እዚህ ሀገር እኔ በ visit ነው የመጣሁት፣ ታውቀኛለች። እነሱ ጋር አንድ ወር ከ20 ቀን ቁጭ ብዬ ያለው ሁሉም ያቀኛል። የሰው ቃል አልበላም። እኔ ከንግግሬ ግልፍተኛ ነኝ። የዛኔ እሷ live ላይ ስገባ share ስታደርግልኝ መጥቼ comment ስጽፍ comment ኡ ይሮጣል፣ አይቶ ያስገባኝ ሰው የለም። ስልክ ደወልኩላት። ስልክ ስደውል ምንድን ነው ያለችው? Live ላይ share እያረኩለት በቀጥታ ትደውልብኛለች ስትላችሁ ሰሞኝና ማለት ነው። ስልኩን ዘጋው። ስዘጋ በሌላ ስልክ ደወለች። ስደውል አንቺ ያምሻል እንዴ? ስልኩን የደወልኩልሽ እኮ አስገቡኝ ለማለት ነው። ለምንድን ነው ከኔ ጋር ችግር አለብሽ እንዴ? ከፈለግሽ إجازة ቤትሽ ድረስ እመጣለሁ ያልኩት እኔ የንዴት ዝም ብዬ ነው የተናገርኩት እንጂ ወይ እሷን ለመደብደብ ወይ ከእሷ ጋር ጸብጸብ ኖሮኝ ምናምን አይደለም። Okay፣ ይሄ ይጣራልኝ መጀመሪያ ማለት ነው። በሁለተኛ በሌላው ደግሞ እኔ ደላላ አይደለሁም፣ ሁሉም ያቀኛል። እኔ እዚህ ሀገር ከመጣሁ 2 ዓመት ከምናምን ነው፣ ማንም ያቀኛል፣ ደላላ አይደለሁም። ሲቀጥል ደግሞ ብር ስንት ትስጠው ስንት አትስጠው የማውቀው ነገር የለም። የሰጠችውን የነገረችኝ እንጂ በአይኔም አላየውም። የተስማሙበትን እነሱ ናቸው የሚታወቁት። መጨረሻ ላይ ልክ የምህረት አዋጁ ሊያልቅ ሲቃረብ Status change እንዳልተደረገላት ስትነግረኝ ተጨማሪ ብር ጠይቆኛል ስትለኝ ከእሱ ጋር ተጨቃጭቄ ያለው በዚህ ጉዳይ ለምን አልቀየርክላትም ስል አይ ተጨማሪ 2000 መክፈል አለባት አለ። ብሩ እንዲመጣላት ደግሞ ውክልና ጽፋ ልካ ነበረ። ኢትዮጵያ ያው ውክልና ሲሄድ ከእንደገና ውጭ ጉዳይ ምናምን ተመላልሶ ምናምን ነው ጉዳዩ፣ ዝም ብሎ አይሰጥም። ገብቶሻል? በዛ ሲቆይ እናቴ ኦንላይን ላይ አልገባችም እና ስልክ አታነሳልኝም ስትል ቆይ ሳንቲም አለኝ እኔ ቁጥሯን ላኪልኝና እኔ ደውዬ ኦንላይን ላይ ገብታ እንድትልክልሽ ላድርግ። ከዛን ለእናትየው ቁጥር ላከችልኝ፣ ደወልኩላት ለእናትየው ለምንድን ነው ጉዳዩን የምታበላሽባት? ልጁ ብር ቶሎ አስገቢ status change እንዲደረግላት እያላት ስለሆነ ቶሎ አስገቢላት ብዬ አናገርኳት። ከዛም ቀን ጀምሮ ከእናትየው ጋር እናወራለን ያለው ነገር ማለት ነው። አሁን ምንድን ነው እሷ ያለችው ብሩን እኔ እንዳስበለዋት እንዳይመለስ እንዳደረግኩኝ ፓስፖርቷን እንደያዝኩኝ ነው ስታወራ የነበረው። ፓስፖርቷን ደግሞ እጃዛ ቤት ጥላ ወጥታ ለዝናሽ ስጡልኝ ብላ ነው voice ያደረገችላት ለእጃዛ ቤቷ ማለት ነው። የእጃዛ ቤቷ ደግሞ ጀሚላ ፓስፖርት ብላኛለች ብዬ ስጠይቃት አዎ ለእኔም voice አድርጋልኛለች ብላ ግቢና መሳቢያ ውስጥ ውሰጂ አለችኝ። ወሰድኩኝ። አጋጣሚ ደግሞ እኔ ስራ አግኝቼ ዱባይ ሄድኩኝ ከቻርጃ ማለት ነው። አልተመለስኩኝም። ከዛም ብያዝ እንኳን ፓስፖርቴን ስጪኝ ስትለኝ እኔ ያለሁት ሩቅ ነኝ፣ የታክሲ 100 ምናምን ብር ነው፣ እዚህ ከምትመጪ እኔ ኢጃዛ ስወርድ ላምጣልሽ አልኳት። አይደለም ካርሊፍት ልኬ ወስዳለሁ አለችኝ። Location ላክልኝ አልኳት አለችኝ። ላኩላት location። አሁን ደግሞ ሌላ live ላይ ገብታ ምንድን ነው የምትለው? ፓስፖርቴን ሁላ ይዛብኛለች፣ ብሬ እንዳይመለስ የምታደርገው እሷ ናት አለች። እሱን ስጠይቆ ደግሞ ይኸው voice አለ እኔ ጋ ቁጥርሽ የለኝም እንጂ ልክልሽ ነበር። ቆይቷል voice ኡን የላከልኝ ማለት ነው። እንደውም ከጭቅጭቋ እኔ በ30 ሰው እያስደወለች እያስጨናነቀችኝ ነው። ስለዚህ እኔ ብሯ ይመለስላትና የወጣው ወጪ ቆርጦ ሰውዬው አስቦ ይቁረጥና ይመለስላት አልፈልግም። እኔ ከእሷ ጋር ጭቅጭቅ ደክሞኛል ብሎ የላከልኝ voice ስልኬ ላይ አለ። Okay። ከዛ ውጭ እኔ እሱን የማናገርም ግዴታም የለብኝም። ምክንያቱም ራሳቸው ናቸው የተስማሙት። አንድ ግቢ ውስጥ ነን ያለ ነው። ከእሷም ማታውቀው ሰው ጋር ወስጄ አይደለም ያገናኘዋት። እዚህ ጋር ልብ ብላችሁ አዳምጡ። አንድ ቤት ውስጥ ነው የምንኖረው። ሁሉም ያውቃሉ። እኔ፣ እሷ፣ እሱ ሁላችንም አንድ ቤት ውስጥ ነው የምንኖረው። ክፍላችን ነው የሚለያየው ማለት ነው። ሽንት ቤታችን አንድ ላይ ነው። Okay። ግን አሁን ለእሱ ብሩ መልስላት፣ ልጅቷ ዞሮ ዞሮ ስሜን የኔን ስም ነው እያጠፋች ያለችውና ብሯን መልስላት ስል ማለት ነው። እኔ ብር አልመልስም መቼ ነው ያልኩት? ብሯን እመልሳለሁ፣ እንደውም ብሯን ትውሰድ አልፈልግም ነው ያለው እሱ። Voice ኡ አለኝ እስካሁን።
በጣም ጥሩ። ብሯን ውሰድ ትውሰድ አልፈልግም ካለ ጀሚላ ለምን ብሯን አልወሰደችም? ጀሚላ ለምን ብርሽን አልወሰድሽም?
ብሯን ትውሰድ ስትባል ደግሞ ይሄን ሁላ ጊዜን አቃጥዬ ይሰራልኝ ነው የምትለው።
ማ ይሰራል? መጨረሻ ቀን የመጨረሻ የደወልኩለት ከፖሊሶቹ እንትን ተብሎ ብሩን ይስጣ።
ጀሚላ አንዴ ይሰራላት መሰራት ይችላል ወይ ብዬ ብዙ ሰው ገብቼ አናገርኩኝ። እነ ሳህላ የሚባል ካወቅሽ እነ ሳራ ጋር የሚገባ እሱን ሁላ ቁጥር ተቀብዬው live ላይ ገብቼ አውርቼው ሳናግረው መስተካከል ይችላል ስለኝ እሱንም ስጠይቀው ይስተካከላለኝ። እሱን አላመንኩትም። ሳህላ የሚባለውን ሁላ ጠይቄ ለእሷ ብዬ ማለት ነው እኔን አሁን እያስወነጀለች ያለችዋ ልጅ ለእሷ ብዬ ጋሽ ሳላ የሚባለውን ሰውዬ ጠይቄው መስተካከል ይችላል፣ ግን የራሷ የበፊቱ ቀረሟ ተመልሶባታል፣ ግን ችግር የለውም መስተካከል ይችላል ብሎ ስላለኝ ይኸው በተጨማሪ ደግሞ አንቺ ራስሽ አናግሪ ብዬ ቁጥሩን ልኬልሽ የለኔ አላኩልሽም።
Mute ነሽ ጀሚላ።
እኔ መጨረሻ ቀን ሀቢባ ቤት ስቀርብና ሳስጠራሽ አንቺ ያለው ነገር ሀቢባ ቤትም መሲ ቤትም ትግባ እንጂ እኔ ዝናሽ የመጀመሪያ ቀንም ደላላ ናት ብሎ ያወራ የለም። አንቺ ጃዛሽ ቤት ድረስ መጥቼ ስትቺ ነው ነገሩ ሁሉ እንትን ያለው።
ሌላው ደግሞ አዳምጪ።
ምክንያቱም
ያልኩበት ምክንያትማ ተናገርኩ እኮ።
በቃ ቆይ አንዴ አትጩሁ አንዴ። እሱንማ explain አደረገች እኮ። እኔ የደወልኩትኝ comment ላይ እዚህ ቤት እውነቷን ነው። በጣም ብዙ ሰው እዚህ ቤት መጥቶ comment ላይ ቢጽፍ ቢጽፍ በጣም comment ጥቅጥቅ ስላለ አናይም። መታ
ግን ይኸውልሽ እዚህ ጋር ማለት ነው እኔ ባልሰራሁት ነገር ሀቢባ
እንድታስገቢያት ነበር
ቀጥታ ደውይላት።
ቆይ አንዴ እንድታስገቢ ስደውል
እንዳስገባሽ እንጂ አንቺ ደላላ ነሽ ያለ ሰው ማንም
አናውራ፣ እኩል አናውራ please፣ እየተደማመጥን አንዴ እኔ እያወራው ነው። Comment ላይ እቺ ሴት መታ እንድናስገባት አንድ ቁጥር ብጽፍ ብጽፍ የሚያያት ስላጣች አንቺ ጋር ስደውል አንቺ ምን አልሽን? Live ላይ ነበርሽ። ይኸው ደወለች ቀጥታ፣ ትዝ ይልሻል?
Live ላይ ያለው
Live ላይ ስታይ ቀጥታ ደወለች። ትምጣ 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 አልኩሽ። ከዛ ዘጋችሁ እሷ ስልኩን። አንቺ ወይ እሷ ከሁለት አንዳችሁ፣ I'm not sure፣ አንዳችሁ ዘጋችሁ። መልሳ ደውላ እመጣለሁ ኢጃዛ ቤት ድረስ።
አዳምጪኛ ሀቢባ፣ ግን በሰዓቱ እኔ የተሳደብኩትን በማግስቱ አንቺ ራስሽ የሰደባችሁኝ ራሳችሁ ናችሁ። ሌባ ናት፣ የደላላ ውሽማት ብላችሁ ሰደባችሁኝ። ከኔና እሱ የምንተዋወቀው 20 ቀን፣ እሷ ከኔ በፊት እዛ ግቢ ውስጥ እዛ ቤት ውስጥ ታውቀዋለች። እኔ ግን በ20 ቀን ውስጥ የማውቀውን ሰው የተሳደብኩት ምን ያክል ነው የተሳደብኩት? እኔ ለዛውም ሻሽ ያላሰብኩበትን ፀጉሬ ባዶ ፀጉር ፈልጋ አምጥታ ሰታሽ። ሲቀጥል ደግሞ እኔ ኢጃዛ ቤት እመጣለሁ ያልኩበትን ምክንያት ነግሬሻለሁ። Okay። ሌላው ደግሞ ምንድን ነው ያልኳት እኔ? እሺ፣ ሌላው ደግሞ አሁን በቀደም
ቆየት የመጨረሻው ጥያቄ አንቺ ልጁ አልፈልግም ብሯን ትውሰድልኝ
የመጨረሻውን ደግሞ ልንገርሽ
ብሏል ብለሻል።
የመጨረሻውን ደግሞ ልንገርሽ፣ የመጨረሻውን ልንገርሽ አንዴ። የመጨረሻው ደግሞ በቀደም አንቺ ጋር ከመግባቷ በፊት ማለት ነው፣ እንደ ነገ ከ2 ቀን በፊት አንቺ ጋር ከመግባቷ በፊት እሱን ደውዬ አነጋገርኩትና ሳነጋግረው በቃ እቺ ልጅ ብሯን መልስላት ይቅር፣ በቃ መሰራቱም ይቅር፣ ትዕግስት ስላሌለት መሰራቱ ይቅርና ብሯን መልስላት ስል ማለት ነው እሺ ብሎኝ ማለት ነው በ30 እኔ እጃዛ ወርዳለሁ። ስለዚህ ልምጣና እዣት ልምጣና ብሯን መልስላት ስለው እሺ ብሎኝ ተስማምተን ይኸው እንዲህ ብሎኛል ብዬ ለእሷም voice አድርጌላት ነግሪያት ነው የወጣሁት። ይሄን አላልኩሽም? እኔ አላልሽኝም?
በ30 ማለት 12ኛ ወር 30 ወይስ ይሄኛው የሚያልቀው ወር?
በይሄ ይሄኛው 30፣ ይሄኛው 30።
በጣም ጥሩ። እሺ አሁን አንቺ ዝም በይና ጀሚላ ዝናሽ አናግሬዋለሁ። በ30 ኢጃዛ ስወርድ እመጣና ይዤሽ ሄጄ ብርሽን ይሰጥሻል ብላሻለች።
የ4000 ድራም ይኸውልሽ፣ ይሄንን ያላመንኩበት ልጁ
መጀመሪያ አዎ ወይም አይ? ዝናሽ ዝም በይ። አዎ ወይም አይ? ጀሚላ ብላሻለች።
በኢሞ ብላኛለች። በኢሞ ከሱ ጋር ሄደን ብሩሽን ሰኞ 30 ሲዞር
በ30 ነው ያልኩሽ። በ30
ዛሬ ቀን ስንት ነው? ቆይ አንዴ። በ30 እወስድሽና ብሩሽን ይሰጥሻል ካለችሽ እሷ ዛሬ 30 አለፈ ወይ ወይስ አልደረሰም? 30
አይደለም። ሁለተኛ እሷን እኔ ያላመንኩበት ምክንያቱም ልጁ እኔ እርግጠኛ አይደለሁም ሀቢባ፣ ምክንያቱም ፖሊስ ጣቢያ ድረስ ተጠርቷ ካናገርኩት በኋላ
ደውዬለት ብሎኛል፣ ይዤሽ እሄዳለሁ አልኩሽ እኮ እኔ። ከልጁ ምን አለሽ? እኔ ይዤሽ እወርዳለሁ ብዬሽ በ30 እመጣለሁ።
እሺ ዝናሽ፣ እኔ ይኸውልሽ ከአንቺ
አንድ ነጥብ እዚህ ጋር እንያዝ። ጀሚላ 30 ደርሶ ካልሰጡሽ ነበር social media ላይ ወጥተሽ የኢትዮጵያ ሕዝቦች ፍረዱኝ እርዱኝ ማለት ያለብሽ። 30 ጠብቀሽ 30 ሲደርስ ካላመጡ ነበር ብርሽን። 30 ብላሽ ነበር እሷ። ለምን 30 ገና
30 ብላኛለች። እሷ እኮ ብላኛለች፣ ግን ሀቢባ ብላኛለች። ግን እኔ ቀጥታ ፖሊሶቹ ብሩ መልስላት ብሎ ፖሊሱ ሲያናግረው እኔ ጋም ነበር ሲያናግረው ብሩ መልስላት ወይ ደግሞ የሆነ ነገር አድርግ ያለበት ሌላ ችግር ይመጣል ብሎ ፖሊሱ ካናገሩ በኋላ ደውዬለት ምን አልኩትኝ፣ ታሬ አሁን ብሩን ትሰጠኛለህ ወይ ስል እኔ ለእኔ ያስገባችበት መረጃ የለሽም፣ ሂጂና እንትን ቢሮ እንትን ናይጄሪያ አለቃዬን አናግሪ። እኔም ደግሞ ይሄን መረጃ ነገ ጠበቃ አለኝ መጥቼ እኔ ራሴ ሌላ ፋይል ከፍትብሻለሁ። እኔ ለእኔ ጋር መረጃ ሁሉ አለኝ። ለእኔ ምንም አላስገባሽ ያስገባሽ እንዳለ ለአለቃው ነው። እኔ ሌላ ፋይል ከፍትብሻለሁ አለ። ስለዚህ እኔ ምክንያቱም እስከ 30 ውዴ ይሄ ሌላ እንደዚህ ብሎኛል። ስለዚህ እኔ ሰኞ ድረስ ቢያንስ እንኳን ለእሷ የሚያናግራት ቃልና ለዝናሽ የሚያናግራት ቃልና ለእኔ የሚናገረው ነገር አንድ አይደለም። ሰኞ ድረስ ሌላ ነገ ሌላ ፋይል
ምንም ቢሆን እሷ ቃል ከሰጠችሽ እስከ 30 ታገሽኝ፣ በ30 ኢጃዛ ወርዳለሁ እኔ ራሴ ይዤሽ ሄጄ ብርሽን አሰጥሻለሁ ካለችሽ እስከ 30 መጠበቅ ነበረብሽ። አንዴ አሁን ዝናሽ ማገናኘት
አንዴ ይኸውልሽ፣ አንዴ ብቻ አዳምጪኝ። እኔ አሁን እሱ ልክ እሷ አላቅም ብርሽን ምንም ብር አልሰጠሽንም አላቅም ብለውኛል ስትለኝ ነው እሱ ጋር ደወልኩኝ። ደውዬ ለምን እኔ በጣም ነው ለእሷ ስቆረቆረ የነበረው ማለት ለምን እንደኔ ለለፍታ ስለምታመጣ እንዴት እንደምናመጣ ስለማቅ ማለት ነው። ከዛን ደወልኩለትና ስጠይቀው አረ እኔ አላልኩም። ማን ነው እንደዛ ያላት? አረ በእናትሽ ነይና ከፈለግሽ ይዘሻት ነይና ውሰጂ አለኝ። ከዛን በ30 እኔ እወርዳለሁ إجازة፣ እስከዛ መምጣት አልችልም። በዛን ሰዓት ይዤሽ ሄድና ትወስጃለሽ ብርሽን ነው ያልኳት እንጂ ስንት ብር ይመልስ ስንት ብር አይመልስ እኔ ስለ ብሩ አልተነጋገርኩም ከእሱ ጋር። ለእሷም የዚህን ያክል ብር ይመልስልሻል አላልኳትም። ምክንያቱም እሱን ሂሳቡን ያወጡ እነሱ አስቦ የሚቆርጡት እነሱ ናቸው። እኔ በምን አውቃለሁ? እኔ ስጀመር ስለ ብር አልተነጋገርኩኝም። ሲሰጣጡም አላውቅም። እኔ እውነት ለመናገር ከሆነ ላቅ ልናገር ካልኩኝ
ብሩ እሷን መታም የጠየቀችው تأشيرة የተሳበበት ተቆርጦ፣ of course تأشيرة የተሳበበት ገንዘብ ይቆረጣል።
መጨረሻ ላይ ላስታውስሽ አንድ ነገር ያልሽኝ በዚህ ማለት ነው።
ወጥቶላታል።
ልጁ
የሁለት ወር ቪዛ ወጥቶላታል።
ያልሽው ዝናሽ አንድ ነገር ላስታውስሽ፣ ያልሽኝ ነገር አንድ ነገር ላስታውስሽ። Voice ኡ ላይ እንደዛው የሚያስታውሱ ነገር የቀረው 2000 መጀመሪያ ልጁ እንኳን ቃሉን የለወጠው መጀመሪያ ቀን ሲል ምንድን ነው ያለው? 4000 ድርሃም እኔ ጋ አለ። 4000 ድርሃም ቢሮ ጠይቄ ነበር ያለው። እኔ ጋ ምንም ነገር የለም። ሁለተኛ ለእሷ ደግሞ voice አድርጎ ስትነግረኝ፣ በ voice በኢሞ ስትነግረኝ ምንድን ነው ያለው? ምንድን ነው ያለች? 2000 ድርሃም እኔ ጋ ነው ያለው። 2000 ድርሃም ነው እኔ ጋ ያለው።
2000 ድራም እኔ ጋ አለ። ሌላው ሰው እንትን ላይ የሰዎቹ account ላይ ነው የገባው።
እንደገባለት ነው። አስቢ ውስጥ ውዴ፣ በእኔ ቦታ ሆነሽ 6000 ድርሃም ቢያንስ እንኳን መጀመሪያ ሲል እንኳን 4000 ድርሃም ሆኖ ተቆርጦ ነው።
አሁን እኮ 6000 ድራም ይቆረጣል እኮ አልተባልሽም እኮ። 6000 ድራም ይቆረጣል ያለሽ ሰው የለም እኮ። 2000 ድራም በእኔ account ላይ ያለው ነው ያለው።
2000 ድርሃም በእኔ account ነው ያለው።
እና በእኔ account 2000 ብቻ ነው የሚሰጥሽ።
6000 ድርሃም የገባው
እንኪ ቆይ፣ 2000 ድራም በእኔ account ነው ያለው ስላለሽ 2000 ድራም ነው የሚሰጥሽ አንቺ ስታስቢ?
ውዴ ብሎኛል እኮ ዝናሽ።
ለእኔ ለምን አላለኝም? ለእኔ ለምን አላለኝም?
እኔ ማና አንቺን አልወረ ይሰጥሻል ብቻ
ለእኔ ለምን አላለኝም? አስተግፊሩላህ አልዓዚም። ለእኔ ለምን አላለኝም?
ለእኔ ሲል ቢለኝና ለአንቺ ለእኔ
ዝናሽ፣ አንዴ ጀሚላ፣ ዝናሽ ድርሻዋን ጨርሳለች።
የገባው
አሁን የታሪኩ ተራ ነው።